እርግብና ወይዘሮ ባዩሽ በቁጥጥር ስር ውለዋል። ፖሊሶቹ ባጣሩት መሰረት ችግሩን የፈጠረችውና ሜላት ላይ ጉዳት ያደረሰችው እርግብ መሆኑን ታውቋል። ይሁንና አሻራ የተገኘባት ሀና ናት። ምክንያቱም የጠርሙሱን መያዣ ስለያዘችው፣ ግን ደግሞ እሷ አደጋ የደረሰበት ቀን ሀና ከአባቷና ከእህቶቿ ጋር ሆስፒታል ስለዋለች እሷ ችግሩን አልፈጸመችውም። ይሁንና ደግሞ የገዛ እናቷን እስከምታገኛት ጓጉታ ለማየት ቸኩላ እንደነበረ አስረድተዋቸዋል ለፖሊሶቹ። ወይዘሮ ሜላት እስካሁን ድረስ ልትነቃ አልቻለችም። ያው ደም ቢሰጣትም ደሙ ያው ከጊዜ በኋላ ምክንያቱም ቶሎ ስላልተሰጣት፣ ነገር ግን እንግዲህ ወይ ለወራት ወይ ለሳምንታት ወይም ለቀናት ያክል ወይዘሮ ሜላት ሳትነቃ ትቆያለች በማለት ዶክተሯ ለአቶ መስፍን ስትነግረው አቶ መስፍንም በጣም በመደናገጥ ሆስፒታሉን ለቆ ነበር እየወጣው። በመጨረሻ ደረጃም እንግዲህ ሰላም ከበቱን ስትፈትሽ የእናቷ ወርቅ እንደሌለ ታያለች። በመጀመሪያ ያው እንግዲህ ለፖሊሶቹ ምንም አይነት እቃ አልጠፋንም በማለት ነበር ያስረዱት። ግን ጊዜው ከሄደ በኋላ ስትፈትሸው የእናቷ ወርቅ እንደሌለ ስታይ በጣም ደነገጠች እና ለምናሴ ስትነግረው ምናሴም ወይኔ ምን አይነት አዚም ነው የለቀቀችብን? እንዴት አድርጋን ነው እንዲልናምናት ያደረገችን? ወይኔ ገደለችን እያሉ እየፎከሩ ነው። ይሁንና እንዴ ባዩሽ እንዴት ብቅ አላለችም? ቆይ ባዩሽን ለምን አልጠረጠሯትም? እስካሁን ድረስ ባዩሽን አልጠረጠሯትም። ለምን አሁን ባዩሽ መምጣት ትችል ነበረ፣ ለማስመሰል ማለት ነው። ለማስመሰል ሆስፒታል መጠየቅ ትችል ነበረ፣ ቤት መምጣት ትችል ነበር። ጭራሽ አልመጣችምም። እነሱም ደግሞ ሊያስታውሷት አልቻሉም፣ አላስታወሷትም። የሀና አባትም ምን እንደተፈጠረ ለፖሊሶቹ ሲያስረዳ ነበረ። እና የሀና አባት ራሱ የዛን ቀን ለወይዘሮ ሜላት ደውላ እርግብ ጉድ አደረገችኝ፣ አታለለችኝ እያለች እያለቀሰች ለባዩሽ ስትነግራት ባዩሽም እኔ ወደ ቤት እየመጣው ነው ምንም ነገር እንዳታደርጊ እኔ ከመድረሴ በፊት እያለች ስታወራ የሀና አባት ሰምቷል። እንዴት ታዲያ ይሄንን ነገር አላስታወሰም የሀና አባት? በእርግጥ ማስታወሷ አይቀርም። ብቻ በክፍል 89 ድብልቅልቁ ነው የወጣው። እውነት ለመናገር ድራማ መሆኑን ረስቼ እኔ ራሱ አልቅሻለሁ ማለት ነው። በሀና ሁኔታ ሀና ስታለቅስ፣ አባቷም እንደዛው ሲያለቅስ፣ አቶ መስፍንም ሲያለቅስ በጣም ነበር ያዘንኩት ማለት ነው። በቃ ድራማ መሆኑን ራሱ እስከምረሳው ድረስ ነበር የተሰማኝ። በጣም ያሳዝናል። መጨረሻ አካባቢ ደግሞ ደም የሚሰጥ ጠፍቶ ምናሴም ለመስጠት ወስኖ ነበረ። እሱ ግን ያው ስለሚያመው መስጠት አልቻለም። ቢሆንም ግን ለምንድን ነው እኔ መስጠት አልችለው? ስለዚህ እኔ ብሞትም እሷ መትረፍ አለባት በሚልበት ሰዓት እንግዲህ ሀንዬም ተቆጥታው ዶክተሩም ተቆጥታው ወደ ራሱ እንዲመለስ አድርገዋለች። እና የሀና አባትም የሁላችንም መመሳሰል ካልቻለ ለምንም አሲር አይሰጥም ይላሉ የሀና አባት። ከዛም በኋላ አሲርም እንዴ ምንድን ነው የምሰጣት ይላል እየቀለደ ማለት ነው። እና ሀንዬም ደም ነዋ ያንተ ደም አይነት ምንድን ነው በምትለው ሰዓት አሲርም እየቀለደ ቀይ ነዋ የሚል መልስ ነበር የመለሰላት። ሀንዬም እና ቀይ ነው አውቃለሁ፣ ግን አትቀልድ እባክህ ስሙ ምንድን ነው በምትለው ሰዓት እሱ የሚያውቀው ነገር የለም እውነት ለመናገር ምክንያቱም ጎዳና ላይ ነው ያደገው። እና ዶክተሩም check ስታደርገው የአሲርና የወይዘሮ ባዩሽ ደም ሲመሳሰል እንዲሰጥ ሲጠየቅ አሲር ግን ዱብዳ ትልቅ አስደንጋጭ ነገር ነበር የተፈጠረው። አሲር አልሰጥም አለ። አልሰጥም ለምንድን ነው? ምን ሆና ነው? ምን ተፈጥሮ ነው በሚሉት ሰዓት የዛኔ የሀንዬ አባት ታሞ ሕክምና ጀምሮ መካከል ሜዳ ላይ ነበር ጥላን የሄደችው። ስለዚህ ሰው የዘራውን ማጨድ አለባት እና እሷም አሁን መቅመስ አለባት። ስለዚህ ደም አልሰጥም በማለት እንግዲህ ሆስፒታሉን ጥሎ ወጥቷል። ያኔ ታዲያ ሁሉም ተደነጋገጡ። አቶ መስፍንም ቢለምነውም ገንዘብ ልስጥህም ቢለውም በጭራሽ እኔ ገንዘብ ከልጅነቴ ጀምሮ አላቀውም አሁንም አላቀውም በሚል ሰዓት አቶ መስፍንም እኔ ያልነበርኩ እንዴ ታዲያ ገንዘብ ከፍዬ የሀናን አባት ያሳከምኩት ሲል እና ታዲያ ውለታ ጠብቀህ ነው በሚለው ሰዓት አይደለም እንደው ትንሽ ካዘንክልኝ ብዬ ነው ይለዋል። አሲርም በአቋሙ ይጠናል። በአቋሙ ጠንቶ ቁጭ ባለበት እንግዲህ ሀንዬ መታ ደስታዋን ትገልጻለች። እኔ ባንተ ሁኔታ ምንም አልተቀየምኩም። አንተ ትክክል ነው የተናገርከው። አንተ ከጎኔ ስላለህ በጣም አመሰግናለሁ። ብርታቴ ነህ፣ በእኔ ልብ ትልቅ ቦታ አለህ እያለች እንግዲህ አሲርን ስታሞግሰው አሲርም ታዲያ ያው እውነት ለመናገር ያው ፈጣሪ ነው ውለታን የሚከፍለው፣ በቀልንም የሚከፍለው ፈጣሪ ነው። ግን ደግሞ አሲር ያሳየኝ ነገር ቢኖር የሀናን አባትና ሀናን እንዴት እንደሚወዳቸው ነው የተረዳሁት። ምክንያቱም መቼም ቢሆን አልረሳውም። የሀናን አባት ለማሳከም ያኔ ኩላሊቱን እንዲገዙት ራሱ አስማምቶ ነበር፣ የሚገዛው አጣ እንጂ ዶክተሩ እግር ስር ተደፍቶ ስቅስቅ ብሎ ሲያለቅስም አይተናል። የሀና አባት እንዲታከም ማለት ነው። ብዙ ነገር አሳልፏል። እና በመጨረሻም አሲር ለወይዘሮ ሜላት ደም ሰጥቷታል። ደም ከሰጣት በኋላ ማነው ምናሴ ተከትሎ ይወጣና አሲር ከልብ አመሰግናለሁኝ ለእናቴ ደም ስለሰጣህት በሚለው ሰዓት ለምንድን ነው የምታመሰግነኝ? እኔ ለእናቶች ብዙም አመለካከት የለኝም። እናቶች ክፉ ናቸው። የኔ እናት በጣም ክፉ ናት። ያንተም እናት እንዲሆነች ክፉ ናት። ሀና አባቷ ያደረገችውን ነገር አይቻለሁ። ስለዚህ እኔ ለእናቶች ለእናት ብዬ ሳይሆን ለአንተና ለሰላም ለሀንዬ ብዬ ነው ይሄንን ያደረግኩት በማለት እንግዲህ ምናሴ ሲያስረዳው ምናሴ ምሽ በቃ ከልብ አመሰግናለሁኝ በማንም ይሁን በማንም ግን ሀንዬ እኛ ምን አድርገንልህ ነው ሰላምና እኔ ሲለው አንተና ሰላምማ ብር አዋጥታችሁ የሰጣችሁኝን መቼም አልረሳውም። ሀንዬም ደግሞ ከመሬት አንስታ ነው ሲያደረገችኝ፣ የሞተን ሰው ነው አንስታ ነፍስ የዘራችብኝ። ስለዚህ እናንተ ለእናንተ ብዬ ነው ይሄንን ነገር ያደረግኩት ብሎ እንግዲህ ለወይዘሮ ሚላት ደም ሰጥቷታል። ግን ወይዘሮ ሜላት አሁንም ደም እንደሚያስፈልጋትና አሁንም በቶሎ እንደማትነቃ ነው ዶክተሯ የተናገረችው። መንቃት አለባት። በእርግጥ አሁን ስትነቃም እንግዲህ ማስታወስ አትችልም ነው የሚባለው። ለምን ያው ደም ስለፈሰሳትና ጭንቅላቷን ስለመታት ማስታወስ አትችልም። ከነቃች በኋላም ሌላ ጣጣ ይፈጠራል። አይ ደሞ አንቺ ማነሽ፣ ደሞ አንቺ ማነሽ ማለት አይቀርም። ሀንዬንም አንቺ ደግሞ ማነሽ ትላታለች። ሁሎችንም አንቺ ደግሞ ማነሽ ማለት አይቀርም። እና እርግብና ባዩሽ ወዴት ጠፉ? ቆይ ብቅ እንኳን አይሉም። በእርግጥ አሁን ጥርጣሬ ሁሉም ትኩረት ወደ እርግብ ሆኗል። ምክንያቱም እርግብ ወርቁንም ሁሉንም ዘራርፋ እንደገና ደግሞ ቤቱ በሜላት ስም ነበረ። ሜላት ስም የነበረውን ወረቀቱን ቀዳዳ ነው የጠፋችው። እሱንም የወረቀቱ እንዴት ተቀዳደደ የራሱ ገና አላዩትም። የወርቁን መጥፋት ብቻ ነው ያዩት ሰላምና ምናሴ ማለት ነው። ብቻ የሀና ሁኔታ ትንሽ ያሳዝናል። ያው ስታለቅስ ምናምን የባሰ ከምናሴና ከሰላም ይልቅ ሀና ነች በጣም ያዘነችው ማለት ነው። ሀና ደግሞ ስታለቅስ አባትየው አቶ ኖላዊ ሲያለቅሱ ሲያዝኑ እውነቴን ነው ልቤ ተንሰፈሰፈ። ዲራማ መሆኑን ረስቼ ልክ የእውነት የእውነት ነበር የመሰለኝ ማለት ነው። እውነት በጣም ነው ያሳዘኑኝ ማለት ነው። ሀንዬ ታዲያ ማን ልበልሽ? እትዬ ልበልሽ? እናቴ ልበልሽ? ኧረ እባክሽ አንዴ እንኳን ንቅናይኝ ልጅሽ እኮ ነኝ፣ ለ16 ዓመት ስትፈልግኝ የነበርኩት ልጅሽ እኮ ነኝ እያለች ስታለቅስ በጣም ነው ያሳዘነችኝ። ምክንያቱም ሀና ያው ፈተና በዝቶባታል። ከእንግዲህ አባቷን ለማሳከም ስንት ውጣ ውረድ አይታለች። በዛ ላይ ደግሞ ልጅ ነኝ ብላ በመጣችበት ሰዓት አንቺ ውሸታም ተብላ ብዙ ነገር ተደርጋለች። አሁን ደግሞ እውነት ወጥቶ እናቷ ጋር ለመገናኘት ባሰበችበት ሰዓት ደግሞ ይሄ ትልቅ ዱብዳ ገጠማቸው እና ሀንዬ እንግዲህ ብዙ ፈተና እንትን ብሎባታል። ያው እንግዲህ ልክ እንደ ኤፍራታና ናታን ሆነችብኝ እኮ። ምክንያቱም ኤፍራታና ናታን ራሱ ብዙ ውጣ ውረድ አይተው አንድ ቀን ተደስተው ሳናያቸው አለቃሉን ተፈጸማሉን ማለት ነው። ኖላዊም እንደዛ ነው እንደሚሆነው። አንድ ቀን ተደስታ ሳናያት ሀንዬ ተፈጸመ እንዳይሉን ብቻ። በነገራችን ላይ አሴርና ሀና ደስ ይላሉ። እንግዲህ እርግጠኛ ነኝ ያው የሀና እናት ስትነቃ የፍቅሩን ይገልጽላታል ማለት ነው። የአሲር ማለት ነው። ሀንዬም ያው ተወደዋለች በወንድምነትም አይመስለኝም። ምክንያቱም ሳታፈቅረው አትቀርም ሀና ራሷ አሲርን። ያው እሱ ፍቅሩን እስከሚገልጽላት ድረስ ነው የምጠብቀው እንጂ ትወደዋለች ማለት ነው።
አሲር እንግዲህ ፍቅሩን ሲገልጽላት እሷም ሳታመነታ እሺ ማለቷ አይቀርም እርግጠኛ ነኝ። ለማንኛውም እስኪ እንዲያውን ክፍል 90 ምን ይፈጠር ይሆን? በጣም ያጓጓል። በጉጉት ነው እየጠበቅነው ያለው ኖላዊ ድራማ። አሁን ደግሞ በዛ በ application መልቀቃቸውን አቁመዋል። የት አባታቸው ይገባቸዋል። እንደዚሁ ይልቀቁ። እየቆራረጡ እኮ ወዲያው ገብተን ነበር። አሁን ሰጥ ለጥ ብለው በዚሁ በ YouTube እየተለቀቀ ነው ማለት ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe በማድረጋችሁን አትርሱ። ነባሮች like እና share ማድረጋችሁን አትርሱ። መልካምነት ለራስ ነው። አሴርንና ሀንዬን የምትወዱ ቆይ፣ ተምቹና የተምቹ አጎት የት ገቡ እንዴ? የተምቹ አጎት በዚህ ሰዓት እኮ አብሮ ሊሆን ይገባ ነበር ማለት ነው። ምክንያቱም እውነቱ ሲወጣ እኮ ማወቅ ነበረበት። የት ገብቶ ነው አሲርና አሲር አላልኩም እንዴ? ተምቹና የተምቹ አጎት ጠፉሳ። ወይኔ ጉዴ! ወይ ገቡ። እርግብ ስጠፋ አብረው ጠፉ እንዴ? አብረው ተያይዘው ጠፍተው ይሆን እንዴ? ኧረ ብቅ በሉ እንዴ ተምቹ፣ እንዲሁም የተምቹ አጎት።